ይስጥልን። በመስከረም 4 2011 ዓ.ም ሰላማዊ ሰልፍ የጠራው አስተባባሪ ኮሚቴ ጋዜጣዊ መግለጫ ለዛሬ በቀጠረው መሰረት ነው የሚሰጠው። ይህን ሰላማዊ ሰልፍ የጠራው የአዲስ አበባ ከተማ ገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት አንድነት፣ ማህበረ ቅዱሳን፣ አዲስ አበባ ወጣቶች እና ጎልማሶች ማህበራት ህብረት፣ ጥምቀት ተመላሾች፣ የነገረ መለኮት ምሩቃን ማህበር፣ የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ህብረት፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት ህብረት፣ የሰባካያንና ዘማሪያን ህብረት፣ የሰለስቱ ምዕት መንፈሳውያን ማህበራት ህብረት፣ የአእላፋት ድምፅ የካህናትና የምዕመናን ተናስቦት ህብረት 10ሩ አካላት ናቸው። ቀሲስ ሙሉቀን ብርሃኑ እባላለሁ። የዚህ ስብስብ ሰብሳቢ ነኝ። ሰይፈ አለማየሁ የጋዜጣዊ መግለጫውን ያነብልናል። ወደ እሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ካህናት፣ ሰባኪያንና ዘማሪያን ህብረት፣ የሰንበት ትምህርት ቤት አንድነት፣ የወጣቶችና የጎልማሶች ህብረት፣ የመንፈሳዊ ኮሌጅ ደቀ መዛሙርትና ምሩቃን እና የመንፈሳዊ ማህበራት ተወካዮች በመስከረም 4 ቀን 2012 ዓመተ ምህረት በአዲስ አበባ ከተማ ሊካሄድ የታሰበውን ሰላማዊ ሰልፍ አስመልክቶ የተሰጠ ጋዜጣዊ መግለጫ። በአገራት የታሪክ ግንባታ ላይ የሃይማኖት ተቋማት አስተዋጽኦ ከፍተኛውን ድርሻ ይይዛል። በተለይ ተቋማቱ ከአገሪቱ ዕድሜ የማይተናነስ የዘመን እርዝማኔ ሲኖራቸው ከሚተረከው የሀገሪቱ ታሪክ ላይ የነሱ እጅ ያልገባበትን አሻራቸው ያላረፈበትን ዘርፍ ለይቶ ለማውጣት እስከሚከብድ ድረስ የሀገር ታሪክና የሃይማኖት ተቋሙ ታሪክ እንደ ድርና ማግ የተገመደ ሲሆን ይስተዋላል። በሀገራችን በኢትዮጵያ ያለውም እውነታ ከዚህ የተለየ አይደለም። የሌሎች እምነቶችና ባህሎች አስተዋጽኦ እንዳለ ሆኖ ኢትዮጵያን ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማሰብም ሆነ የወደፊት ዕጣዋን በአዎንታዊ መንገድ መተለም ፈጽሞ አይቻልም። የኢትዮጵያን ታሪክ የቤተ ክርስቲያንን ስም ሳያነሱ ለመተረክ መሞከር እስከሚያዳግት ድረስ ቤተ ክርስቲያን የሀገር የልብ ትርታ ሆና ኖራለች። በሀገራችን ስልጣኔ ላይም ዘርዝሮ ለመጨረስ የሚያዳግት አሻራን አሳርፋለች። ምዕመኗን ሌት ከቀን ስለ ሰላም በማስተማር እርስ በርሱ በመከባበርና በፍቅር ከመኖር አልፎ የሌላውን እምነትና ባህል አክብሮ እንዲኖር አድርጋለች። ትምህርት የመንግስት የፖሊሲ አካል ባልነበረበት ዘመን ትምህርት ሚኒስቴር፣ ባህልና ቱሪዝምን ማሳደግ ቦታ ባላገኘበት ዘመን የባህልና የቅርስ ጠባቂ ሆናለች። ሀገር በተወረረበት ዘመን ጽላቷን ሳይቀር ተሸክማ ከጦሩ ፊት ተሰልፋለች። ዓለምና አገር ለስነ ጽሑፍ፣ ለስነ ስዕል፣ ለኪነ ጥበብ፣ ለኪነ ህንፃና መሰል ጥበቦች ባዕድ በነበሩበት ዘመን ለዓለም እስከ ዛሬ የሚመራመርበትን የጥበብ ፋና አብርታለች። ከግብርና እስከ ስነ ከዋክብት፣ ከዘመን አቆጣጠር እስከ መድኃኒት ቅመማ፣ ከሕግ ቀረጻ እስከ ደን ልማት፣ ከቤተሰብ አስተዳደር እስከ ስነ መንግስት፣ ከዜማ ፈጠራ እስከ ማህበራዊ እሴት ግንባታ ያላትን ሀብተ ጥበብ ሁሉ ለኢትዮጵያ እያበረከተች ከራሷ ህልውና በላይ ስለ ሀገር ኖራለች። በየትኛውም የታሪክ እይታና መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ሊደራደር ከመጣ አካል ጋር ለውይይት የተቀመጠችበት ዘመን የለም። እርሷ እየነደደችና እየከሰለች አገርን አጽንታለች። ለዚህ ውለቷ ግን ወረታ የጠየቀችበት፣ ለዚህ መስዋዕትነቷ ዘካሪ የሻተችበት ዘመን የለም። ይሁንና ወርቅ ላበደረ ጠጠር እንዲሉ ዛሬ ዛሬ በኢትዮጵያ የቅድስት ቤተክርስቲያንን ጡት የመንከስ ያህል አጠያያቂ ምልክቶች እየተስተዋሉ ነው። በአሁኑ ጊዜ በሀገሪቱ የተለያዩ ቦታዎች አብያተ ክርስቲያናት ተቃጥለዋል። ካህናትና ምዕመናን ተወልደው ባደጉበት ምድር ታርደዋል። ያፈሩት ሀብት ንብረትም ሁሉ የእሳት አሊያም የቀማኛ ቀለብ ሆኗል። ከሕፃን እስከ አረጋዊ፣ ከአልጋ ቁራኛ እስከ ነፍሰ ጡር ድረስ ኢትዮጵያውያን አንስቶች በአሰቃቂ ሁኔታ ተደፍረዋል። መከራ የበረታባቸው ለዘመናት የኖሩበትን ቀዬ ለቀው ወደማያውቁበት ቦታ ተሰደዋል። በጠረፉ የኢትዮጵያ ክፍል የተጀመረው ሃይማኖትን መሰረት ያደረገ ጥቃት ወደ መሃል ከተማ በሚያስደንቅ ፍጥነት እየገሰገሰ ይገኛል። ይህ ሁሉ ሲሆን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮችና ምዕመናን ከዛሬ ነገ ጉዳዩን የሚመለከታቸው የመንግስት አካላት ይፈቱታል በሚል ተስፋ የየመንግስት ተቋሙን በር ስናንኳኳ ቆይተናል። ቢሆንም ጩኸታችንን በሚፈለገው ፍጥነት የሚሰማ ሆነ የሚፈታ መልስም የሚሰጥ አካል አልታየም። ከዚህም ሲያልፍ ለሁሉም ችግር ኃይልና ነውጥ መፍትሄ ተደርጎ በሚወሰድበት በዚህ ዘመን ለሰላምና ለሀገር ባለን ጥልቅ ፍቅር ህጋዊ ጥያቄ አቅርበን በህግ ከተሾሙ ህጋዊ አካላት ህጋዊ መፍትሄ መፈለጋችን በሚያሳዝን ትርጉም እየተሰጠው እና ከፍርሃት እየተቆጠረ መሳለቂያ ከመሆን የዘለለ ጠብ የሚል መፍትሄ ሊመጣ አልቻለም። በመሆኑም እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ከተማ የምንገኝ ካህናት፣ የሰባኪያንና ዘማሪያን ህብረት፣ የሰንበት ትምህርት ቤት አንድነት፣ የመንፈሳዊ ማህበራት ህብረት፣ የወጣቶችና ጎልማሶች ማህበራት ህብረት፣ የነገረ መለኮት ምሩቃንና የመንፈሳዊ ኮሌጅ ተማሪዎች ህብረት በመስከረም 4 ቀን 2012 ዓ.ም ታላቅ ሰላማዊ ሰልፍ ለማካሄድ ጥሪ ማድረጋችን ይታወቃል። ይህ የሰላማዊ ሰልፍ ጥሪ ከቀረበበት ማግስት ጀምሮ የቅድስት ቤተክርስቲያናችን ራስ ከሆነው ከቅዱስ ሲኖዶስ አባላት ጀምሮ በሀገርም ይሁን በውጭ ሀገር ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁሉ በአንድ ልቦናና መንፈስ በታላቅ ቁጭት ያሳየነው የመንፈስ ዝግጅትና ተነሳሽነት በቃላት ሊገልጹት ከሚችሉት በላይ ነበር። ከብረት የጠነከረው ይህ የኦርቶዶክሳውያን ህብረትና ተነሳሽነት እናቱ ስትታመም እያንዳንዱ ኦርቶዶክሳዊ አርፎ እንደማይተኛና የትዕግስቱን ያህል ቁጣው ምን ያህል የገዘፈ እንደሆነ ለብዙዎች ትልቅ ትምህርት የሰጠ እንደሆነ ሁሉም የተረዳው እውነታ ነው። በተጨማሪም ስለ ሀገር ሰላም፣ ስለ ህዝቦች አንድነት፣ ፍትህና እውነተኝነት የሚገዳቸው ሌሎች የእምነት ተከታዮች የሌሎች እምነት ተከታዮች ወንድሞች እህቶች ሁሉ ህመማችንን ተጋርተው ከጎናችን እንደሚቆሙ እየገለጹልን ይገኛሉ። ዛሬ በጋራ መሰለፋችንና ስለ ቅድስት ቤተክርስቲያናችን ክብር በአንድ መቆማችን በብዙ ልመና ሊከፈት ያልቻሉ ጠንካራ በሮችን ለመክፈት ችሏል። በዚህም መሰረት አስተባባሪ ኮሚቴው አንደኛ፣ ጳጉሜን 5 ቀን 2011 ዓ.ም ከጠቅላይ ሚኒስተር ጽህፈት ቤት ተወካይ፣ ከፌዴራል ፖሊስ ኮሚሽን ኮሚሽነር፣ ከአዲስ አበባ ከተማ ምክትል ከንቲባና ጽህፈት ቤት ተወካዮች ጋር፣ ሁለተኛ፣ ጳጉሜን 6 ቀን 2011 ዓመተ ምህረት ከኢፌዴሪ ጠቅላይ ሚኒስተር ጋር፣ ሶስተኛ፣ መስከረም 2 ቀን 2012 ዓመተ ምህረት ከኦሮሚያ፣ ከደቡብ፣ ከአማራ፣ ከሶማሌ ክልሎች ርዕሳነ መስተዳድር ጋር በአካል ተገናኝተን ውይይት የጀመርን ሲሆን ከሐረሪና ቤኒሻንጉል ክልልና ከድሬዳዋ መስተዳድር ጋር ለውይይት ቀጠሮ ተይዟል። አራተኛ፣ መስከረም 2 ቀን 2012 ዓመተ ምህረት ከፌዴራል ፖሊስ ኮሚሽን ኮሚሽነር፣ አዲስ አበባ፣ ኦሮሚያ፣ አማራ፣ ሶማሌ፣ ቤኒሻንጉል፣ ድሬዳዋ እና ሐረሪ ፖሊስ ኮሚሽነሮች ጋር ሰፊ ውይይት ተደርጓል። በእነዚህ ውይይቶችም ከ10 ቀናት ባልበለጠ ጊዜ ውስጥ ኮሚቴው ይዞት የተነሳውንና ቤተክርስቲያኗ ላይ እየደረሰ ያለውን ጥቃት ለመፍታት በየክልሎቹ ዝርዝር ማስረጃ ቀርቦ ውይይት እንዲደረግባቸውና ለጥያቄዎችም ተገቢ ምላሽ እንዲሰጣቸውና በቀጣይ የመፍትሄ አቅጣጫዎች ላይ ከላይ ከተጠቀሱት የመንግስት አካላት ጋር ውይይት በማድረግ በባለቤትነት ችግሩን ለመፍታት ከስምምነት ላይ ተደርሷል። በመንግስት ጥያቄያችን ሁሉ ይመለሳል የሚል እምነት ባይኖረንም በየደረጃው ያሉ አካላት ቸልታና የማናለብኝነት ስሜት ወጥተው ለቤተ ክርስቲያን ዘብ ሲቆሙ መመልከትን እንሻለን። ሀገራችን ደጋግመን እንደምንለው አንዳንዱ የፈለገውን ከሕግ የተጻረረ ተግባር በተለይ በኦርቶዶክሳውያን ላይ እየፈጸመ ያለ አንዳች ጥያቄ የሚኖርባት፣ ሌላው ደግሞ ስለ ሀገርና ስለ አንድነት በሚወስደው ኃላፊነት የተሞላበት አካሄድ እየተገፋ ከሌሎች ጋር ሲገነባት በኖረው ሀገር ላይ ባይተዋር ሆኖ የሚሳደድባት ሀገር መሆኗ ተቋጭቶ በቤተ ክርስቲያን ላይ እጁን ያነሳ ሁሉ የሚጠየቅባት፣ ጣቱን የቀሰረ ሁሉ የሚሰበስብባት፣ ለፍትህ የሚተጋ መንግስት ያለባት ሀገር ስትሆን መመልከት ህልማችን ነው። እየጮህን ያለነው የኦርቶዶክሳውያን ብቻ ሰላም ይከበር ብለን አይደለም። የእምነት ነጻነት ሰፍኖ ሀገራችን በእምነታቸው የተነሳ የተደፉ አንገቶች ቀና ብለው ሁሉም በመከባበር የሚኖርባት ሰላማዊ ሀገር ስትሆን ለመመልከት ነው። ይህ እስኪሆን ድረስ ከራሳችን እምነት ተከታዮች ጎን ብቻ ሳይሆን በእምነታቸው የተነሳ ከሚገፉት ጎን ሁሉ በማስመሰል መንፈስ ሳይሆን ከአያት ቅድመ አያቶቻችን በወረስነው ለፍትህ የመወገን መንፈስ አብረን እንቆማለን። ለዚህ ነው ጉዟችን ኦርቶዶክስን ብቻ ሳይሆን አገርን ጭምር ለመታደግ የታለመ ነው የምንለው። በመሆኑም ስለ ሃይማኖታችንና ስለ ሀገራችን ሰላም ስንል እነዚህ ሁሉ ጥያቄዎች እስኪመለሱ ድረስ ትግላችንን በሰላማዊ መንገድ እንደምንቀጥል ቃላችን የጸና ነው። የተከበራችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ በዚህ መንፈስና ዓላማ ተቃኝቶ የተጀመረው የህብረት ጉዟችን ከገዳም እስከ ከተማ ድረስ ካሉ አባቶች ጋር በመመካከርና በጸሎታቸው በመታገዝ ከዚህ አድርሰነዋል። በብዙዎቹ ውስጥ ያለው የመንግስት አካላት ቃል ከመግባት የዘለለ እርምጃ ላይወስዱ ይችላሉ የሚለው ስጋት እኛም ውስጥ ስላለ ከላይ ያልናቸውን ጥያቄዎቻችንን በቅድመ ሁኔታ ጭምር አቅርበን እስክንወያይና የሚመጣውን ተግባራዊ ለውጥ ለመመልከት እስክንበቃ ድረስ ለመስከረም 4 ቀን 2011 ዓ.ም የጠራነው ሰላማዊ ሰልፍ በ2 ወራት በመገፋት የተገባልን ቃል የማይተገበር ከሆነ አሊያም የሚያረካ ካልሆነ ለጥቅምት 30 ቀን 2012 ዓ.ም ሰላማዊ ሰልፉን በሰፊው የምናደርግ መሆኑን እንገልጻለን። እኛ የዚህ ሰላማዊ ሰልፍ አስተባባሪዎች በሚደረገው በየትኛውም ውይይት ላይ ከራሳችን ፍላጎትም ይሁን አንዳንዶች ከሚሰጉት የፍርሃት መንፈስ በጸዳ ስሜት የቤተ ክርስቲያናችንንና የእምነቱን ተከታይ ኦርቶዶክሳውያን ፍላጎትና ጥያቄ ብቻ አስቀድመን የምንቆም መሆናችንን በሕያው እግዚአብሔር ስም ቃል እየገባን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ልጆች ሁሉ ያሳያችሁት ተነሳሽነትና ህብረት ሳይሸራረፍ ለችግራችን ሁሉ ቁልፍ መፍትሄ በሆነው ጸሎታችሁ፣ በሐሳባችሁና በቻላችሁት ነገር ሁሉ ከጎናችን እንድትቆሙ በእናት ቤተክርስቲያን ስም ጥያቄያችንን እናቀርባለን። በዚህ አጋጣሚ ከሚመለከታቸው አካላት ጋር በምናደርገው እና በምናቀርበው ጥያቄ ዙሪያ ከህዝበ ክርስቲያኑ ጋር የምንመካከርባቸው ሰፋፊ መድረኮች የምናዘጋጅ እንዲሁም ቢያንስ በ15 ቀናት አንድ ጊዜ የተለያዩ መንፈሳዊና ህዝባዊ መገናኛ ብዙሃንን በመጠቀም የእያንዳንዱን የውይይት ሂደት፣ ውሳኔ፣ ውጤትና ቀጣይ አቅጣጫ ለህዝቡ ይፋ በማድረግ ምዕመናንና ኦርቶዶክሳውያን የኦርቶዶክሳውያንን ሰላምና አንድነት የሚያስጨንቃቸው አካላት ሁሉ የውይይታችን አካል እንዲሆኑ ለማድረግ የምንጥር መሆናችንን ቃል እንገባለን። እግዚአብሔር አምላክ የቤተ ክርስቲያናችንንና የሀገራችንን ሰላም ይመልስልን። መስከረም 4 ቀን በአዲስ አበባ የተጠራው ሰላማዊ ሰልፍ አስተባባሪ ኮሚቴ፣ መስከረም 2 ቀን 2012 ዓመተ ምህረት፣ አዲስ አበባ ኢትዮጵያ። ወስብሐት ለእግዚአብሔር።
ሁለት ጥያቄዎችን ማንሳት ፈልጋለሁ። አንደኛው ይህ አዘጋጅ ኮሚቴ መግለጫውን ለመስጠት አልዘገየም ወይ? ምክንያቱም ከዚህ በኋላ 2 ቀናት ናቸው ያሉት። እሁድ መስከረም 4 ነው ሰልፉ ለመካሄድ የነበረው። ስለዚህ በርካቶች ከተለያየ አካባቢ የሚመጡ ይኖራሉ። እንደገና ደግሞ በርካቶች እዚህ መዲናችን ላይ የሚገኙ ኦርቶዶክሳውያን ብዙ ዝግጅት አድርገዋል። ስለዚህ ከዚህ አንጻር አልዘገያችሁም ወይ? ለምን ዘገያችሁ? ምክንያት አለው ወይ የሚለውን ነገር ለማሳወቅ ማለት ነው።
ሁለተኛው ከተለያዩ ቤቶች ቦታዎች እሁድ ዕለት ለሚመጡ ኦርቶዶክሳውያን ማነው ኃላፊነት የሚወስደው? ከመንግስት አካል ነው? ከእናንተ ነው? ምክንያቱም ከተለያየ ቦታ መጥተው ይህን ሰልፍ ለመካፈል በጉጉት ሲጠብቁ ነበር። ሌላው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነቴ ይመለከተኛል ብዬ ስለማስብ መጠየቅ የምፈልገው መንግስት ብዙ ጊዜ ቃል ይገባል ለቤተክርስቲያን ይሁን በተለያየ ጊዜ ለቤተክርስቲያን አባቶች ቃል ሲገባ እናያለን። ነገር ግን አንድም ቀን ቃሉን ሲፈጽም ለቤተክርስቲያናችን ወግኖ ወይም ቤተክርስቲያናችን የቀደመ ልዕልናዋ ኖሮ ቤተክርስቲያናችን ተከብራ ምዕመኖቻችን ሳይገደሉ ሳይፈናቀሉ አባቶቻችን ሳይታረዱ ቤተክርስቲያናችን ሳይቃጠል የቆየበት ዘመን የለም፣ especially በዚህ 2 ዓመት ውስጥ። ስለዚህ መንግስትን ምን ያህል አምናችሁት ነው? ምን ማስተማመኛ አላችሁ? በርካታ እንግዲህ ይህች ቅድስት ቤተክርስቲያን ሐዋርያት የቀደሙ ዘመናት ላይ በርካታ አባቶቻችን ተጋድሎ ያደረጉባት እንደሆነ እናውቃለን። ነገር ግን አሁን ላይ እንግዲህ ከ60 ሚሊዮን በላይ አማኞች አሉ ተብሎ ነው የሚጠበቀው። እነዚህ ሁሉ አማኞች ይህን ሰልፍ በጉጉት እየጠበቁ ነው። ምክንያቱም ገንዘብ አይደለም፣ ፖለቲካ አይደለም፣ ስራ አይደለም፣ ወይ ጥቅም አይደለም። ከጥቅምም በላይ ህልውና ስለሆነ ነው። እኔ እዚህ ጋር በምጠይቀው ጥያቄ ነገ ብዙ ነገር ሊደርስብኝ ይችላል፣ ግን I don't care። ይሄ የህልውና ጉዳይ ነው። ሃይማኖት ሌላ ነው፣ ስራ ሌላ ነው፣ መንግስት ሌላ ነው። ስለዚህ እንደ ሃይማኖተኛ እንደ እምነቱ ተከታይ ይመለከተኛል። ስለዚህ ይቺ ቤተክርስቲያን የህልውና ጉዳይ ናት ብሎ ወጣቱ፣ አዛውንቱ፣ አሮጊቱ፣ ካህናቱ፣ ሁሉም ሰንበት ተማሪውም ተዘጋጅቷል። ይህንን ምዕመን ምን ማረጋገጫ ልትሰጡት ነው? እናንተ ምን ማስተባበያ ልታደርጉ ነው? በተጨባጭ ምንድን ነው ያላችሁ ማስረጃ? እኔ እዚህ ነበርኩኝ። እኔ ምንም ያመንኩበት ነገር የለም። የአቋም መግለጫ ሊሆን ይችላል፣ አውርታ አንብባችኋል፣ ገልጻችኋል። ግን ምንድን ነው evidence ኣችን? ነገ ላይ መንግስት ቃሉን አለመፈጸሙን ወይ ክልል ላይ ያሉ እንግዲህ የክልል መስተዳድሮችም ጋር ተነጋግረናል ብላችኋል፣ የቀሩት ይቀራል። ስለዚህ ምን ማስተማመኛ ይዛችሁ ነው የሚለውን ለመጠየቅ ነው። አመሰግናለሁ።
መጀመሪያ ዙር የሰጠሁት አምስት ሰው አለ። አራት አምስት።
እሺ፣ አመሰግናለሁ። እኔ እንኳን መጠየቅ የምፈልገው እሑድ ለሰልፉ የሚመጡ የኛ ጓደኞች ወገኖች ከክፍለ ሀገር አሉ። እነሱ እየመጡ ነው። አሁን መንገድ ላይ ናቸው። ይህን መረጃ በምንም መልኩ አይሰሙም። የእኛ ሚዲያዎችም የታወቀ ነው። የሚፈልጉትን ያስተላልፋሉ፣ የማይፈልጉትን አያስተላልፉም፣ አይደርሳቸውም። እነሱ መጥተው መስቀል አደባባይ ላይ መንግስት የለመደው ነው፣ ጥቃት ያደርስባቸው። ቢሞቱ ቢቆስሉ ቢሰበሩ ለዚህ ጉዳይ ተጠያቂነት ኃላፊነት የሚወስዱበት ሰው ነው። ማን ነው የሚወስደው? እንደ ኃላፊነት የሚዲያ አካላትን ያለውን ትክክለኛ ነገር እንዲያስተላልፉ። ለምን ተቃጠለ እየተባለ ሌላ ነገር ነው እየተላለፈብን ያለው። ስለዚህ እናንተ ኃላፊነቱን እናንተ ነው የምትወስዱት ወይስ መንግስት? በነገ ቀን ብቻ የምትሰሯ ምን ስራ አለች? በነገ ዕለት ሊመለስ የሚችል
ሰጥቻለሁ። መጀመሪያ።
አመሰግናለሁ። ሁለት ጥያቄዎችን ነው መጠየቅ የምፈልገው። አንደኛ ይሄ ኮሚቴ የሚያስተባብረው የአዲስ አበባውን ሰልፍ ይሁን እንጂ የአዲስ አበባውን ሰልፍ ተከትሎ ግን በሁሉም ከተሞች ማለት ይቻላል ሰልፎች እየተጠሩ ነው። የአዲስ አበባውን ሰልፍ ማስቆም ማለት ክልሎች ላይ በሙሉ ያሉ ሰልፎችን ማስቆም በሚመስል ሁኔታ ነው የመንግስት አካላት ሲረባረቡበት የነበረው ይህን ሰልፍ ለማስቆም። So እንደ አንድ ኦርቶዶክሳዊ እናንተ ተግባብተናል አጠቃላይ ሀገሪቱ ላይ ባለው ጉዳይ እና ከክልል በመጡ ርዕሳነ መስተዳድሮች ጋር ተነጋግረናል ካላችሁ በክልል በሚደረጉ ሰልፎች ላይ አስተባባሪ ባትሆኑ የክልል ርዕሳነ መስተዳድሮች እና ፖሊስ ኮሚሽነሮች እዚህ ከእናንተ ጋር የተነጋገሩትን ነገር ይዘው ሄደው ክልል ላይ ያለውን ሰልፍ መደረግ አይችልም ከዛ ተስማምተን የመጣ ነው የሚል ነገር ቢያነሱ ምንድን ነው ኃላፊነቱ? አንድ። ሁለተኛ ነገር ከሰልፉን የጠራው ይሄ ኮሚቴ ይሁን እንጂ ከህገ ቤተክርስቲያንም ከሌሎችም አንጻር ቤተክርስቲያኒቷን ወክሎ ከመንግስት አካል ጋር የመደራደር mandate አለው ወይ? የቅዱስ ሲኖዶስ mandate አይደለም ወይ? ሶስተኛ ማንሳት የፈለኩት ነገር እናንተ እንደዚህ በሚዲያ እየገለጻችሁ ከመንግስት ጋር እየተነጋገርን ነው ብላችሁ መንግስት ግን ከአንድም ኮሚቴ ጋር እየተነጋገረ መሆኑን ይፋ አላረግም። በጓሮ በር ነው ያገኛችሁ ማለት ነው። በጓሮ በር በሚደረግ ድርድር ብዙ ሚሊዮን ኦርቶዶክሳዊ ተማምኖ መቀመጥ ይችላል ወይ? የመጨረሻ ጥያቄ ግን ኦርቶዶክሳውያን በሙሉ በምታደርጉት ድርድር የማወቅ መብት አላቸው እየሄደበት ያለውን መንገድ። ቅድም የዶቼ ቬለ ጋዜጠኛ ያነሳውን ደግሞ አለው ሰው ታስሯል ይባላል። ከዚህ ጎን ለጎን ግን በመንግስት በኩል ቤተክርስቲያንን ይቅርታ አንጠይቅም የሚል አቋም ተይዟል የሚል ለቅዱስ ሲኖዶስ አባቶችም በጠቅላይ ሚኒስትር ቢሮ የተባሉት ይሄ እንደነበር፣ እናንተም የተባላችሁት ይሄ እንደነበር መረጃዎች አግኝተናል። ግልጽ ብታደርጓቸው እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ያው የሁላችንም concern ስለሆነ የሚነሱ ጥያቄዎችም critical ጥያቄዎች ናቸው። አንዳንዱ በጋራ የምንመልሰው ነው። እኛ ብቻ እንድንመልሰው የምትጠብቁት ጥያቄ እንደማይሆን እርግጠኛ ነኝ። የታሰረ የኮሚቴ አባል አለ። እኛም ፌስቡክ ላይ አንብበናል። Check ም እያደረግን ነው፣ እየተደዋወልን ነው የቆየ ነው። እንግዲህ አሁን እዚህ ስንገባ የታሰረ ሰው ካለ አናውቅም። እስካሁን ድረስ ግን አጣርተናል። ምንም የምናውቀው ነገር የለም። እኛ እንግዲህ ከየት መጥቶ እንደተወራ ወሬም አናውቅም። እርግጥ ባለፈው አንድ እህታችን ከፖሊስ አካል ጋር ተወያይታ ተመልሳለች። እሱ ፌስቡክ ላይ ተጽፎ አይተናል። እሱ እውነት ነው፣ ተነጋግረናል። እሱን በዛ መልክ ብትወስዱት። ስለዚህ ምንም ነገር የለም ነው፣ የታሰረ አባል የለም። አሁን እሺ፣ ጥያቄዎችን ልጨርስ። Definition ውስጥ እንዳንገባ ብዬ ነው። መታሰር ምንድነው? መጠየቅ ምንድነው? ሌላ እንትን ውስጥ እንዳንገባ። ከጠቅላይ ሚኒስተሩ ጋር የነበረው ውይይት ምንድነው? ምንም የተለየ ውይይት የለም። ከክልል ርዕሳነ መስተዳደሮች ጋር አብረን የምናደርገውን ውይይት ቀጠሮ እንዲያስይዙልን ነው የተነጋገርነው። ሌላ የተለየ ሚስጥር የለም። ከኦርቶዶክሳውያን ከእናንተ የምንደብቀው ሚስጥር የለም። ስለዚህ ከእሳቸው ጋር የተወያየ ነው ይህን ጉዳይ አስመልክቶ ነው። ከየክልሉ የሚመጡት ርዕሳነ መስተዳድር እነማን ይሁኑ፣ ምን ምን ጉዳዮች ናቸው መነሳት ያለባቸው፣ እዛ ላይ እስከ መቼ ድረስ ነው መልስ መሰጠት ያለበት? ምክንያቱም ቅድም እንደተባለው ብዙ ጊዜ ቃል እየተገቡ የማይመለሱ ጥያቄዎች ስላሉ እኛ መነጋገር የፈለግነው deadline አስቀምጠን ጭምር ነው። እድል ሰጥተን እስከዚህ ጊዜ ድረስ እነዚህን ጥያቄዎቻችንን መልሱ፣ ጥያቄውን ፍቱ፣ የማትፈቱ ከሆነ ግን እንቀጥላለን የሚል ስለሆነ ያ ነው ውይይታችን። የተለየ ሌላ አይነት ውይይት አልነበረም። ከኦሮሚያ ቤተ ክህነት ጋር የተገናኘ ነው ወይ? ይሄ ጥያቄ ባለፈውም ተጠይቋል፣ መልሰነዋል። በተደጋጋሚ በየፌስቡኩ አንዳንድ ሰዎች ሲጽፉት ተመልክተናል። የኦሮሚያ ቤተ ክህነት ጥያቄ በዚህ አካል የሚመለስ ጥያቄ አይደለም። ጥያቄውን ያቀረቡት መዋቅራዊ ጥያቄ ነው። ጥያቄውን ያቀረቡት ለቤተ ክህነቱ የቅዱስ ሲኖዶስ ምልአተ ጉባኤ ነው። የቅዱስ ሲኖዶስ ምልአተ ጉባኤ ተወያይቶ ያወጣውን መግለጫ አይታችሁታል። ስለዚህ በዛ መግለጫ መሰረት ጥያቄያቸው በቤተ ክህነቱ እየተመለሰ የሚሄድ እንጂ እኛ እዚህ ያለነው አካላት የመመለሱ mandate የለንም። ከዛም ጋር የተገናኘ ጥያቄ ይዘን አልተነሳንም። መግለጫችንንም ሰምታችሁታል። መግለጫችን ላይ ብቻ focus አድርጋችሁ ብትጠይቁን ጥሩ ነው። Objective ኣችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተጎዳች ነው። አማኞቿ በየቦታው ስቃይና መከራ እየደረሰባቸው ነው። ይሄ ይቁም ነው ጥያቄያችን፣ አንድና አንድ ነው። ይሄን ጥያቄ የኦሮሚያ ቤተ ክህነት ጥያቄ ያቀረቡት አካላትም መደገፍና አብረው መሰለፍ እንዳለባቸው አምናለሁ። ኦርቶዶክስ እስከሆኑ ድረስ ጥያቄያቸው ኦርቶዶክሳዊና ኦርቶዶክሳዊ የመዋቅር ጥያቄ እስከሆነ ድረስ መሰለፍ አለባቸው አብረው። ኦርቶዶክስ እምነትን እስካልሻሩ እስካልካዱ ድረስ የኦርቶዶክሳውያን ጥቃት ያንገበግባቸዋል ብለን እናምናለን እሱ። ስለዚህ አብረው እንደሚሰለፉ ነው የምናምነው። በእኛ በኩል የኦሮሚያ ቤተ ክህነትን ጥያቄ ይዘን የተነሳን እንዳልሆነ ግን አሁንም ደግሞ ለመመለስ እንሞክራለን። እዚህ ላይ መግለጫውን ለመስጠት አልዘገያችሁም ወይ? ቅድም መግለጫችን ውስጥ ቀናቶቹን ሁሉ አስገብተንላችኋል። ከመቼ ጀምሮ ውይይት እንደተጀመረ፣ መቼ ጀምሮ መልስ እየሰጠን ከመንግስት አካላት ጋር ስንወያይ እንደቆየን አሳይተናችኋል፣ ነግረናል። ስለዚህ ያንን procedure ሳንጨርስ ከመንግስት አካላት ጋር ያለን እርግጠኛ ሊያረጉን የሚቀርቡ እርግጠኛ ነን አላልንም። መግለጫችንም ላይ መንግስት ጥያቄያችንን ሙሉ በሙሉ ለመመለስ ይመልስልናል የሚል እርግጠኛነት መንፈስ አለን አላልንም። እናንተ ጋር ያለው ጥርጣሬ እኛም ጋር አለ። እድሉን ሰጥተን deadline አስቀምጠን ግን test ማድረግ አለብን። ይሄ ኦርቶዶክሳዊም ነው፣ ኦርቶዶክሳዊም ነው። ሰው እድል ስጡኝና ልፍታ ሲል no እድል አልሰጥህም አንልም። ሞክረንም አናቅም። እንደ ኦርቶዶክሳዊ ጥያቄውን officially አቅርበን መንግስት አልመልስም ብሎ በአካል ተገናኝተን ያወራንበት ጊዜ የለም። ዝግ ነበር በሩ እንደነገርናችሁ። አሁን በሮቹ ተከፍተዋል። አንድ progress ነው። የህዝቡን መነሳት ሲያይ መንግስት በሮቹን ከፍቷል። በሮቹን ከከፈተ ደግሞ በነዛ በሮች ውስጥ ገብተን ይዘን የምንወጣው ነገር ይወስኗል። ይዘን የምንወጣው ነገር የሚያረካ ከሆነ መልሳችን ተመልሶልናል። ከመንግስት ጋር አብረን የኦርቶዶክስን መብት ለማስከበር እንቀጥላለን ስራችንን ወደፊት። ይዘን የምንወጣው ነገር የማያረካ ከሆነና ድጋሚ በሩ የሚዘጋ ከሆነ ግን ሰላማዊ ሰልፍ ማድረግ ነገ ከነገ ወዲያም ብቻ ሳይሆን ወደፊትም ቢሆን ኦርቶዶክሳዊ ህዝባዊ መብታችን ነው። እንቀጥላለን። Guarantee ው ምንድን ነው ላለችኝ እህቴ፣ guarantee ው እናንተ ናችሁ፣ ኦርቶዶክሳውያን ናችሁ። ዛሬ ስለተነሳችሁ የመንግስትን በር አስከፍታችኋል። ነገም ስትነሱ የመንግስትን በር ታስከፍቱታላችሁ። ድጋሚ ካልተመለሰ ሰላማዊ ሰልፋችን ነው guarantee ው። እንቀጥላለን። ይሄ ነው። እነዚህ ናቸው። I think ከተለያዩ ቦታ ለመጡት ሰዎች ኃላፊነት የሚወስደው ማን ነው? ኃላፊነቱን ራሳቸው ኦርቶዶክሳውያን ወስደው ነው የመጡት። ኦርቶዶክሳዊ በእምነቱ የሚደራደር አይደለም። ሰላማዊ ሰልፍ የማድረግ ጥማት ስላለባቸው አይደለም ከየክፍለ ሀገሩ የመጡት። እናታችን ቤተክርስቲያን ተጎድታለች፣ ከጎኗ ልንቆም ይገባናል ብለው ነው የመጡት። እዚህ ድረስ መጡ። የኦርቶዶክሳውያን የኦርቶዶክስ ቤተክርስቲያን ምላሽ ማግኘት ሲጀምር ተደስተው እንጂ አዝነው ይመለሳሉ ብለን አናስብም። ሰላማዊ ሰልፍ ስላልወጣን ብለው አዝነው ይመለሳሉ ብለን አናምን። ደስ ብሏቸው ነው የሚሄዱት። ስለከፈሉት ገንዘብ፣ ስላባከኑት ጊዜ ኦርቶዶክሳውያን አይገዳቸውም። ይህንን እናምናለን። ብዙዎቹም ከኛ ጋር እየተወያዩ ስለሆነ የመጡት በመለስንላቸው መልስ ደስተኞች እንደሚሆኑ ተስፋ እናደርጋለን። ይሄ ነው። ምናልባት ኮሚቴው ከመንግስት አካላት ጋር ለመደራደር ኃላፊነት ማለት mandate ኡ ነው ወይ የሚል ጥያቄ ተጠይቋል። እዚህ ያሉት አካላት በሙሉ እውቅና ያላቸው፣ በቤተ ክህነቱ እውቅና ያላቸው አካላት ናቸው። በተለያየ መዋቅር ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ስር ያለ አካል ነው። በቤተ ክህነቱ እውቅና ያለው፣ እውቅና የተሰጠው ከ1997 94 ዓመተ ምህረት ጀምሮ እውቅና ይዞ እየሰራ ያለ አካል ነው። 94 እውቅናው በ formal ደብዳቤ የወጣበት ነው። ከ87 ጀምሮ አለው እውቅና፣ ልክ ነው። እሺ፣ anyways ከ87 ዓመተ ምህረት ጀምሮም ሳይሆን ወደ ኋላም ከተመለሳችሁ ከ84 ይጀምራል። እሱ ማብራራት ይችላሉ የማህበሩ ተወካይ ስለሆንኩ። ከ84 ጀምሮ እውቅና አለው። የመጨረሻ እውቅናው በደብዳቤ formally ከ1994 ጀምሮ ደብዳቤ ተጽፎለት እውቅና ተሰጥቶት እያገለገለ ያለ ማህበር ነው። መተዳደሪያ ደንብ አለው። እዛ መተዳደሪያ ደንብ ላይ ስለ ኦርቶዶክሳውያን መብት መከራከር መሟገት እንደሚችል ተቀምጦለታል። እዚህ ያሉት አካላት በሙሉ ተመሳሳይ mandate አላቸው። Plus ከዛ በተጨማሪ ከመንግስት አካላት ጋር በምንወያየው ውይይት በሙሉ ሰላማዊ ሰልፉን ከጠራንባት ቅጽበት ጀምሮ ከቤተ ክህነቱ ጋር ውይይት እያደረግን ያለን። አንዳንድ የመንግስት ተወካዮች ጋር ስንገባ ጭምር ይዘናቸው እየሄድን ነው። ብፁዓን አባቶች በየአካባቢያቸው በየሀገረ ስብከታቸው ተወካይ የመጨረሻው አካል እንደምታውቁት ሊቃነ ጳጳሳቶቹ ናቸው። በየሀገረ ስብከታቸው የሀገረ ስብከቱ ቤተ ክህነት ነው። ሀገረ ስብከቱ ያለው ሀገረ ስብከት ላይ ያለው ቤተ ክህነት አብሮን ከኛ ጋር ከነዚህ አካላት ጋር ውይይት እያደረገ ስለሆነ የ mandate ጉዳይ ጥያቄ ውስጥ የሚገባ እንዳልሆነ እንድትረዱልን ለማለት ነው። የመንግስት አካላት ትንሽ ጥርጣሬ የገባችሁ ስላላችሁ ምናልባት መጨረሻ ላይ ገልጸዋለሁ ብዬ ያቆየሁትን አንድ ነገር ልንገራችሁ። አሁን ከፖሊስ ኮሚሽነሮች ጋር ከየክልሉ የመጡ የፖሊስ ኮሚሽነሮች ጋር ውይይት ተደርጎ ነበር። የመጨረሻ ሐሳባቸውን ልንገራችሁ፣ የመጨረሻቸውን አረፍተ ነገር አባቶች ስላሉ እነሱ ሊገልጹት ይችላሉ። መጨረሻ ላይ ንገሩልን ያሉትም ማለት ነው። እኛ ምናልባት እንደስከ ዛሬው ቃላችንን ባናከብር እናንተ ብቻ እንዳትጠይቁን ሄዱና መግለጫችሁ ውስጥ አካቱት፣ ህዝቡ ይጠይቀን ነው ያሉት። ህዝቡ ይጠይቀን ኦርቶዶክሳውያኑ ነው ያሉት። ይሄን ያክል ድረስ ቃል የሚያስገባ ድርድር ነው ስናደርግ የቆየ ነው። ጥያቄያችን ይሄን ያህል ጥያቄያችሁ እናንተ የተነሳችሁት መነሳሳት ይሄን ያህል ደረጃ ድረስ መንግስት ምላሽ እንዲሰጥ አስገድዶታል። ስለዚህ በዚህ ልትኮሩና ልትደሰቱ ነው የሚገባው። እኛም ያለምንም ጥርጥር እስከ መጨረሻው ድረስ የኦርቶዶክሳውያን መብት እስኪከበር ድረስ እንቀጥላለን። ሰላማዊ ሰልፍ ብንወጣ ጥያቄ አቅርበን ነው የምንገባው። አሁንም በድርድር ጥያቄ ነው እያቀረብን ያለን። እንደውም ከአንድ አካል ጋር ብቻ ሳይሆን በሰላማዊ ሰልፍ እንደምናደርገው ከሁሉም አካላት ከምንፈልጋቸው አካላት ጋር ሁሉ እየተወያየን መልሳችን ካልተመለሰ ግን ሰላማዊ ሰልፉ አልተሰረዘም። ቅድም የጠየቅከው ወንድም መሀል ላይ ሰላማዊ ሰልፉን እንዲሰረዝ ያደረጉት ስትል ነበር። አልተሰረዘም። ያልነው ምንድን ነው? ሰላማዊ ሰልፋችን እስከ ጥቅምት 30 ድረስ ተራዝሟል ነው። ጥቅምት 30 ድረስ ተራዝሟል። እስከዛ ድረስ ጥያቄያችን ካልተመለሰ እንወጣለን፣ ጥያቄያችንን እንቀጥላለን። እግዚአብሔር ይስጥልኝ።
ሌሎቹም ጥያቄዎች መልስ።
አመሰግናለሁ። አንድ ጥያቄ ልጠይቃችሁ። ያቀረባችሁልን ዝርዝር ሀሳብ ላይ እንደተባለው እንግዲህ ሊራዘም እስከ ጥቅምት 30 ነው እና ምክንያታችሁ ግን በምን ምክንያት እንዲራዘም እንዳደረጉ ግን ምክንያታችሁ አልገለጻችሁም። መንግስት ያቀረበው ነገር ምንድን ነው? የሰው ኃይል የለኝም የሚባል ነገር ነው ወይስ አሁን ካለው ወቅታዊ ጉዳይ ነው? ምንድን ነው እንዳይደረግ መስከረም 4 እንዳይደረግ ትልቁ ምክንያቱ ከመንግስት ያቀረበው ምክንያት ምንድን ነው? እናንተስ እንዴት ተሸነፋችሁ? እንዴት ሀሳቡን ተቀበላችሁ?
አመሰግናለሁ። ማርታው እባላለሁ። የምጠይቀው ጥያቄ የመጀመሪያው የጠየቃችሁ ጥያቄ ሰላማዊ ሰልፍ የማድረግ አቤቱታችሁን የማሰማት ነው። Concept ላይ ከመንግስት ጋር ተስማምታችኋል። ምክንያቱም ሰልፍ መውጣት ምንድን ነው መንግስት የፈራው እናንተም ለመደራደር ያበቃችሁ ምክንያት ማለት ነው። አንድ ሰው ሰላማዊ ሰልፍ ወጣ ማለት ምላሹ በአንድ ቀን ይሰጣል ማለት አይደለም። አቤቱታችን ግን ህዝብ ያሰማልን የሚል ነው። ስለዚህ ከዚህ አንጻር ሰልፉን ማስቀረት ለምን አስፈልጋችሁ ነው? ሁለተኛ ይሄ ኮሚቴ ከዚህ በኋላ መንግስት ያለው ቃል ባይፈጸም እናንተ ሄዳችሁ ህዝቡን ሰብስባችሁ ለዚህ ታዘጋጁት ያምናችኋል፣ አመኔታ ይኖረዋል። ይሄ ነገር ምን ተቀበላችሁ? ከዛ በተጨማሪ ምናልባት በሀገር ደረጃ ከዚህ በፊት በዚህ አይነት መልኩ መጥቶ ሳቦታጅ የተደረገ ነገር አለ። ምናልባት ወደኋላ 10 ዓመት ሄደን ብናየው ማለት ነው። ድጋሚ ይሄ ነገር በሃይማኖት ሊደገም ነው ወይ የሚለው ነገር አሁን ስጋት አለ። ይሄ ነገር ከምን ታሳቢ ያድርጋችሁ ነው። በተጨማሪ መንግስት ከዚህ በኋላ ምናልባት በየአካባቢው በየተለያዩ ቦታ ሰዎችን እርምጃ ቢወስድ ቢያስር ምን ቢል የእናንተ አካሄድ ምንድን ነው የሚሆነው? ምክንያቱም መንግስት ነው ሀገሩን ላይ መቆየት ይፈልጋል፣ የፈለገውን ማስከበር ይፈልጋል። ቢታሰሩ ሰዎች ሌላም ነገር ቢደርስባቸው እናንተ ምን አይነት ነው ኃላፊነት የምትሰጡት? አንድ ክርስቲያን ያለ አግባብ ደግሞ ሰማዕትነት መክፈል ያለበት አይመስለኝም። በተወሰኑ ሰዎች ደግሞ ይሄ ደግሞ የክልሎች አሁን አድዋ፣ ትግራይ ተፈቅዷል። እነሱ ሲጠራሉ ወይስ የአዲስ አበባ ብቻ ነው የጊዜው የሚጠራው?
እሺ፣ አመሰግናለሁ። በመጀመሪያ ኮሚቴዎቹ ላይ የነበረው ጸጥታ እጅግ ያስደነግጥ ነበር። በጠቅላይ ሚኒስትር ቢሮ ምን አይነት ውሃ እንዳጠጧቸው አላውቅም እና እጅግ አስደንጋጭ ነበር። ይሄ ደግሞ ምንድነው በራሳቸው ሚስጥር ማድረጋቸው ደግፌያለሁ። ለምን የዓላማችን እንዳይበላሽ ለመስከረም 4ቱ ማለት ነው። የእነሱ ኃላፊነት ከባድ ነው። የ50 ሚሊዮን ኦርቶዶክሳዊ ወይ ደግሞ በአሁኑ ሰዓት እንደ ካድሬዎች እንደሚቀሰቅሱት ኦርቶዶክስ 20 ሚሊዮን 10 ሚሊዮን ወደ ገሌ ሃይማኖት ገባ እንደሚሉ ሳይሆን ትክክለኛው ከዛም በላይ ነው። ከ50 ሚሊዮን በላይ ነው የኢትዮጵያ ኦርቶዶክስ አማኝ። እውነቱን ነው የምነግራችሁ። አሁን ሌላው ደግሞ የመንግስት ሚዲያ የት አለ? ኢቲቪ የት አለ? ፋና የት አለ? የት አሉ? ከነገ ወዲያ የሚወጣውን ህዝብ እኔ ወንድሜን፣ እናቴን፣ ቤተሰቦቼን ቤት ያለውን ነው የምነግራችሁ። ልመልሳችሁ አልችልም። ልመልሳችሁ አልችልም። ሃይማኖት ነው፣ አይሰሙኝም። ስለዚህ የመንግስትን ሚዲያ ተጠቅማችሁ የመንግስት አካል እዚህ ተገኝቶ ወይም በሚዲያ ትክክለኛው ለሰውን የማረጋጋት ስራ ይሰራል። አሁን ኃላፊነት ልክ ነው። ዛሬ ጠየቁ ልክ ነው። ሰው ይመጣል። የክፍለ ሀገር ያሉ አዲስ አበባ ቲሸርት ተዘጋጅቷል። ወጣቱ፣ እናቶች ተዘጋጅተዋል። ህፃናት ተዘጋጅተዋል። ስለዚህ ይህንን ኃላፊነት ውሰዱ ነው የምለው። እኔ እናንተ በጣም እግዚአብሔር ይስጣችሁ ይጠብቃችሁ። የእናንተ ስጋት ደግሞ የእኛም ስጋት ነው። እገሌ ታሰረ እገሌ ሞተ ሲባል share የሚያደርግ በረከታቸው ደርብን ያለ ከመቸኮል የተነሳ ይሄ ሁሉ ምንድነው? የኛ ሞት የእናንተ ሞት የኛ ሞት የእናንተ ስርዓት የኛ ስርዓት ነው። ስለዚህ እዚህ ጋር ፊት ለፊት የምናየው ሚዲያ በጣም እግዚአብሔር አክብራቸው ሁላችሁ እስቲ አመስግኗቸው። በዚህ መልክ ሚዲያ ተጠቀሙ። የመንግስት ሚዲያ ተጠቅማችሁ ዛሬ ምሽት ዳግም ለመንግስት ሚዲያዎች መግለጫው ይሰጥ። አዎ።
አንስተሃል። Guarantee ያችን የድርድሩን አጠቃላይ ሁኔታ አስቀምጠናል። ምን ሲሆን ምን ማድረግ እንዳለብን ዝርዝር ጉዳይ ተወያይተን ጨርሰናል። ተሸንፈን አይደለም ያቆምነው። ያሸነፈን አካል የለም። ምክንያቱም እኛ ላይ ያሸነፍነው። ሰላማዊ ሰልፉ ላይ ጥያቄ እንዲመለስልን የቤተክርስቲያኗ ድምፅ እንዲሰማ ነው ሰልፍ የጠየቅነው። ስለዚህ መሰማት ስለጀመረ በሮቹ ስለተከፈቱ አራዘምነው፣ አላቆምነውም፣ አልቀየርነው። ያራዘምነው እኛ ነን። ሰልፍ የማድረግ ማንም ኃላፊነቱ የኛ ነው ወይም የከለከለ አካል የለም፣ ሊከለክልም አይችልም። ህገ መንግስታዊ መብታችን ስለሆነ ማለት ነው። ስለዚህ ተሸንፈን ስላልሆነ ሰልፉን ለማስቀረት አልወሰንም፣ አራዘምነው። ጉዳዩን መፍታት እስከ ለ60 ቀን ወይም ለ2 ወር ጉዳዩን ከመንግስት አካል ጋር ተነጋግረን ጥያቄዋን ለማስመለስ ስለሆነ የተነሳ ነው። በዛ መንገድ ነው የተነጋገርነው። በአጠቃላይ እስካሁን እንግዲህ እኛ ላይ የደረሰ ጫና የለም። ቀጣዩ guarantee ያችሁ ዋስትናችሁ ምንድን ነው? ህዝቡ ወጣቱ ነው ዋስትናችን። እሱን ይዘን ነው የተነሳ ነው። እኛ በሩን የሚያስከፈተው እኛ ልክ መግለጫ ስናወጣ፣ ጥያቄ ስንጠይቅ፣ ሰላማዊ ሰልፉን ስናስገባ የህዝቡን ስሜት፣ የወጣቱን ስሜት፣ እንቅስቃሴ፣ ዝግጅት ሲያይ መንግስት ማናገር ጀመረ። ስለዚህ ማናገር ከጀመረ ይኸው ስሜት ቀጥሎ አደራ ምለው ለወጣቱ ይኸው ስሜት አሁን በምትሉት መንገድ ሳይሆን ሳይበርድ ቀጥሎ ጥያቄው ይመለስ። በተቀመጠው ጊዜ ገደብ ካልተመለሰ ሰልፉ ይቀጥላል። ሰልፉን እንወጣለን፣ ማንም አይከለክልንም። ስለዚህ እሱን ይዛችሁ እንድታስቀጥሉ ነው የምናገረው። ሚዲያዎችን በተመለከተ ያነሳችሁት አለ። እሱን ተወያይተን ስለሆነ የምንወስነው። ስለመጣችሁ ስለጠየቃችሁ እናመሰግናለን። ለጸሎት እነሳ።
ሚዲያ ዜናዎች፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ መረጃዎች በስፋት ይዘገባሉ፣ ይተነተናሉ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ወቅታዊ ጉዳዮች፣ አዝናኝና ስፖርታዊ መረጃዎችን እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ የአባይ ሚዲያን ዩቲዩብ youtube.com/አባይሚዲያን subscribe ያድርጉ። የደወል ምልክቷንም ይጫኑ። እንዲሁም በፌስቡካችን facebook.com/አባይሚዲያ like ያድርጉ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።